ውዳሴና አምልኮ። ውዳሴ የሚለው ምስጋና በሁሉ ነገር ማቅረብ ነው። አምልኮ የሚለው መገዛት የሚለው ነው። ውዳሴ ምስጋና በጣም የመጨረሻ ትልቁ ደረጃው፣ ትልቁ form ኡ፣ the highest form ማለት ነው። የእሱ የውዳሴ የምስጋና the highest form worship ይሆናል። Worship ወይም አምልኮ ይሆናል ማለት ነው። ይቅርታ። ምስጋና ወይም ውዳሴ በአብዛኛው የሚቀርበው እግዚአብሔር ለኛ ባደረገልን መልካም ነገሮች፣ በጎ ነገሮች ላይ ተመስርቶ የሚቀርቡ የምስጋና ምላሾች ናቸው። የማወደስ ጉዳዮች ናቸው። ደግነቱን ቸርነቱን ባደረገልን በጎ ነገሮች፣ መንፈስ፣ ነፍስ፣ ስጋችን ላይ ባደረጋቸው በጎ ነገሮች የምንሰጣቸው የምስጋና ጸሎት፣ የምስጋና መዝሙር፣ የውዳሴ ምስጋና ጸሎት መዝሙር አለ። እሱ ውዳሴ ምስጋና የምንለው ነው። Thanksgiving ወዘተ የምንለው ነው። አምልኮት ወይም worship የምንለው ግን እግዚአብሔር ባደረገልን ነገሮች፣ በየቀኑ በሚያደርጋቸው መልካም በጎነቶች፣ በጥበቃው፣ በረኝነቱ፣ በምናምኑ ላይ ተመስርቶ ሳይሆን ልባችን በራሱ በእግዚአብሔር ሲሞላ የምናቀርበው ነገር፣ ኑሮ ሳይገባ፣ ያደረገልን ሳይገባ፣ የቸገረን ሳይገባ፣ የተሳካልን ሳይገባ፣ ወዘተ ሳይገባ በራሱ በአምላክ ማንነት፣ በአምላክ ባህሪያቶች፣ በአምላክ ማንነት ትልቅነት በራሱ ምክንያት ልባችን ሲሞላ የእሱ ራሱ ገርሞን የምናወጣው፣ እሱ ራሱ አስፈርቶን የምናወጣው፣ እሱ ራሱ ከብዶብን የምናወጣው ጸሎት፣ መዝሙር ወዘተ እሱ worship ወይም አምልኮት እንለዋለን። ስለዚህ የሰው ልቡ፣ የሰው ወይም የክርስቲያን ልቡ በፈጣሪው ሲሞላ የሚቀርበው ነገር አምልኮ ነው። ያ ደግሞ የሚመጣው ወይም ያንን የምናገኘው ደግሞ ስለሱ ማንነት በማሰላሰል ብቻ ነው። ስለሱ ማንነት በማሰላሰል የሚመጣው ውጤት አምልኮ ይሆናል። በንባብ ሊቀርብ ይችላል፣ በጸሎት ማለቴ ነው። በዜማ ሊቀርብ ይችላል፣ በመዝሙር ማለቴ ነው። የሚመጣው ግን ስለሱ ስለ ራሱ በማሰላሰል የሚመጣ ሲሆን፣ ምስጋና የምንለው ነገር ወይም ውዳሴ የምንለው ነገር ግን እሱ ለኛ ያደረገልንን በጎነቶች በማሰላሰል የሚመጣ ነው። ለምሳሌ ዛሬ ረድቶናል፣ ጠብቆናል፣ ከክፉ ከመኪና አደጋ ጠብቆናል፣ የበላነው አልጎዳንም፣ እላያችን ላይ ጨርቅ ጣል አድርገናል፣ አልታረዝንም፣ ወጥተን ገብተናል፣ ክፉ ሰዎች ያሰቡትን ሊያደርጉብን አልቻሉም፣ ጨለማው ያሰበውን ሊያደርገ፣ ይሄ የእግዚአብሔር የእረኝነቱ የአባትነቱ በጎነት ነው። ጥበቃዎቹን በሙሉ እናስባለን። የእረኝነቱ በጎነት ነው። ያደረገልንን ቸርነት እናደርጋለን። የአባትነቱ በረከት ናቸው። ከነዚህ ነገሮች ተነስተን ወይ እግዚአብሔር ለእኔ እኮ እግዚአብሔር መልካም ነው፣ ለእኔ እኮ እግዚአብሔር እንዲህ ነው፣ ለእኔ እኮ እንደዚህ፣ አቤት ውለታው በዛብኝ ብለን የምናወጣቸው ሁሉ ምስጋና ሲሆኑ መጽሐፉ ስለሱ ምን ይላል? ሁል ጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንንና አባታችንን ይደግመዋል። ስለ ሁሉ አመስግኑ፣ አመስግኑ። ስለ ሁሉ ማለት ምስጋና እና worship በፊትም እዚህ ቤት ብዙ ስላወራን ነው በትንሽ በትንሹ ምነካው። ትልቁ መነሻቸው ምስጋና ወይም ውዳሴ እኔም አለ ለእኔ ከተደረገው ነገር ተነስቼ ነው። እኔነት ውስጡ አለ። እኔ ያለሁበት ስላደረገልኝ ነገር ነው። በአጭሩ ለእኔ እኮ እግዚአብሔር ደግ ነው፣ እግዚአብሔር እኮ ለእኔ ቸር ነው፣ እግዚአብሔር እኮ ጠበቀኝ፣ እግዚአብሔር እኮ ረዳኝ፣ እግዚአብሔር እኮ አገዘኝ፣ እግዚአብሔር እኮ ለእኔ መልካም ነው የሚለው ነው። ያኛው ውስጥ ግን እኔ የሚለው የለም። እኔ የሚለው የለም። እሱ እንዲህ ነው፣ እሱ እንደዛ ነው፣ አንተ ግን እንዲህ ነህ፣ አንተ ግን እንደዛ ነህ፣ አንተ ግን መነሻው worship እሱነቱና በሱ መሞላታችን ሲሆን ምስጋና ደግሞ ምክንያቱ እሱ ለኛ ያደረገልን የየቀን የየዕለት በጎነት ቸርነቱ ነው። ምስጋናን እዩት። ሁል ጊዜ ስለ ስንቱ? ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንንና አባታችንን ይደግመዋል። ስለ ሁሉ አመስግኑ። At all times and for everything giving ምን? Thanks in the name of our Lord Jesus. Giving thanks, thanksgiving። ልክ አርብ አርብ ያለን ፕሮግራም ማለት ነው። አርብ አርብ ያለን ፕሮግራም thanksgiving ነው፣ የምስጋና ፕሮግራም። ከአርብ እስከ አርብ፣ ከሳምንት እስከ ሳምንት የረዳን አምላክ፣ ያገዘን አምላክ፣ በመውጣት በመግባት እኛን ብቻ አይደለም፣ የኛ የሆኑትን፣ ከኛ ጋር ያለውን ቤተሰቦቻችንን፣ ስራችንን፣ ንብረታችንን ወዘተ ወዘተ፣ ጤናችንን፣ ምን በላው ምን ጠጣው ምን ለብሰውን ባደረገልን ነገር ምናመሰግንበት ሲሆን እድለኛ ሰው ከዛ ያልፍና ስለ ስንቱ ያመሰግናል? ስለ ሁሉ ምን ያካትታል ማለት ነው። በተበላሸም ነገር ማመስገን፣ በተበላሸ ነገር ማመስገንን። ቅድም አንዲት እህት ገርደው ልቤ ይፈራል፣ ልቤ ይታወካል፣ ባሌ የሆነ ነገር ሆኖ ነው መሰለኝ እንደዚህ እንደዚህ አለችኝ። ከዛ በኋላ እና ጸልይልኝ አለች እና ጸለይኩ ጸለይኩ፣ ከጠዋት ጀምሮ አንቺ ጸልየሻል አልኳት። ከጠዋት ጀምሮ እየጸለይኩ ነው፣ ግን የባሰ እየፈራው እየፈራው መጣሁ አለች። አሁን ደግሞ ልመናውን አቁሚ፣ እየየውን አቁሚና ዝም ብለሽ አመስግኝ እግዚአብሔር። ዝም ብለሽ እግዚአብሔር ስለፈራሁት ነገር ተመስገን፣ ስለ ባሌ ተመስገን አንተ። ምክንያቱም ልመና ከእግዚአብሔር ቸርነትን መጠበቅ በጎነትን መጠበቅ ሲሆን አንዳንድ ጊዜ ልመናዎች የእምነትን መጉደል ያሳያሉ። መጽሐፉ ለምኑ ስለሚል እንለምናለን። ግን ልመና ብቻ ላይ የሚቆይ ሰው፣ ለምሳሌ ልጅቷ ፈራች፣ ባሏ ችግር ውስጥ ነው ያለው። ጠዋት ጸለየች፣ እግዚአብሔር ባሌ እንደው እንደጠብቅልኝ ጥበቃ 1 ሰዓት 2 ሰዓት ጸለየች ወይ 1 ሰዓት ጸለየች፣ ወር የትኛውም ብቻ እያረፈች እየቆየች አሁንም ጸለየች። ነገርየው አልጠፋም። በቃ እግዚአብሔር እኮ ሰምቷል አይደል? ሰምቷል አይደል? ኢየሱስ ስትጸልዩ አሕዛቦች በንግግራቸው ርዝመት በጸሎታቸው ርዝመት የሚሰሙ ይመስላቸዋል። እናንተ ግን የሰማይ አባታችሁ ገና ሳትለምኑ ስለሚያውቅ አታርዝሙ። እንደነሱ እኝኝኝኝኝኝ እኝኝ ይሄ ዛሬው ዝናብ አይታል ከጠዋት እስካሁን እንደሱ አትሁኑ። ለምን? ገና ሳትለምኑ ያውቃል። ግን አንድ ሰው ዝም ብሎ እኔ ግን አሁንም ፈራው ኧረ ፈራው እያለ ከቆየ የጸለየው ጸሎት እንደተሰማም አላወቀም ማለት። ምስጋና ግን የሚጀምረው ከእምነት ነው። እግዚአብሔር ላይ ማመንህን፣ መደገፍን፣ rely ማድረግህን። ለምሳሌ ይህችን ልጅ አመስግኝ አልኳት። ከዛ በኋላ ፍርሃቱ አለ፣ ባሌ የሆነ ነገር ሊሆን ይችላል ብላ አስባለች። ግን እግዚአብሔር ግን አመሰግናለሁ፣ አንተ ግን የታመንክ ነህ ምናምን ማለት ምን ይጠይቃል? የእግዚአብሔርን ታማኝነት ላይ መታመን ይጠይቃል። የእግዚአብሔርን ጥበቃ ላይ እምነት ሊኖር ያስፈልጋል። ለማመስገን ማመን ያስፈልጋል። ይረዳዋል፣ ያግዘዋል ብላ ካላሰበች ማመስገን ይከብዳታል። የሚቀላት ምንድን ነው? አሁንም ከጠዋቱ እስከ 6 ሰዓት ከዛ ደግሞ ከሰዓትም መቀጠል ይመጣል። ማመስገን just በቃ ትንሽ ጸለች አይደል? አዎ ምስጋና። መጽሐፍ ምን ይላል? ልመናችሁን እንኳን ከምን ጋር አስታውቁ? ከምስጋና ጋር። ዝም ብላችሁ እኝኝኝኝ አትበሉ። ልመናውን ብቻ አታቅርቡ። ልመናችሁን ከምስጋና ጋር አቅርቡት። መጽሐፍ እንደሚል ልመናችሁን ከምስጋና ጋር አቅርቡት። ስለዚህ ማመስገን እምነትን መግለጥ ነው። Thank you እግዚአብሔር ሆይ ተባረክ። ነገር ተበላሽቷል። ሲበላሽ ማመስገን አማኝነትን ይጠይቃል። ሳይሳካ ማመስገን እምነት ይጠይቃል። ስለዚህ እምነት ይሄን የምገልጠው መያዣ መጨበጫ በሌለው ነገር ላይ ማመስገን ከቻልኩ፣ እግዚአብሔር አንተ ግን የታመንክ ነህ፣ እምነት አለኝ ማለት። እግዚአብሔር ሆይ ምን ነገሮች ሁሉ ምንም መልክ ነገር አልያዙም፣ ፊት ለፊቱም ሁሉ ግልጽ አይደለም፣ ግን ታማኝ ነህ አንተ፣ thank you የታመንክ ነህ፣ አትጥለኝም፣ አትተወኝም ተብሎ ተጽፏል። ይሄ እምነት ነው። በሌለ ነገር ማመስገን ከቻልክ እምነት ነው። እና የታደለ ሰው ምስጋና ምንድን ነው ብያቸዋለሁ። እግዚአብሔር ለእኛ ባደረገው ነገር በሰራልን ነገር ምላሽ መስጠት ነው፣ ማድነቅ ነው እግዚአብሔርን። ግን የታደለ ሰው ከዛ ያልፋል። ስለ ስንቱ ያመሰግናል? ስለ ሁሉ ያመሰግናል። ይሄ የታደለ እድለኛ ሰው። እኛ ሀገር ብዙ ጊዜ የምስጋና ፕሮግራም ራሱ ቤት ውስጥ የሚዘጋጀው የጸለይነው ሲሰማ ነው አይደል? የጸለይነው የተሳልነው ደርሶ እንትን ስል የምስጋና ፕሮግራም ይጀመራል። ከዛ በኋላ ወንድማችን ተነስቶ ይመሰክራል። እኔ ባለፈው በጣም ችግር ውስጥ ነበርኩ፣ እግዚአብሔርን ለመንኩት፣ ዛሬ አሳክቶልኝ፣ ለዚህ ነው የጠራኋችሁ፣ አመስግኑልኝ እግዚአብሔርን ይላል። ትልቅ ነገር ነው፣ መጽሐፍ ቅዱሳዊ ነው። ሁል ጊዜ መለመድና ማደግ ያለበት ነው። ለዚህ ነው አርብ አርብ እስቲ መስክሩ ምላችሁ። የሆነ ስለ እግዚአብሔር ቸርነት በጎነት እስቲ ተነሳና ያደረገልህን ተናገር ብዬ አርብ እድል የምሰጠው ለዛ ነው። ግን መጽሐፍ እንደዚህ አይነት ምስጋና ፕሮግራም ያዘጋጀ ሰው ገጥሟቸው ያውቃል? የሆነ ነገር ጌታን ጠይቄው ነበረ እና DV ወጣልኝ። ሄጄ ኤምባሲ ስደርስ ቪዛ ከለከሉኝ እና ቪዛ ተከልክዬ ነው የመጣሁት፣ እስቲ እግዚአብሔርን እንድታመሰግኑ ነው የጠራሁት የሚል አለ እንዴ? የለም አይደለም? ያለ አይመስለኝም። እንደዛ አርጉ ልል አይደለም። ቪዛ ተከለከልኩ ብለህ ፕሮግራም ብትጠራን እኛንም ስራ ማስፈታት ነው። ግን ለራስህ ግን አመስግን፣ ለራስህ ግን አመስግን። እግዚአብሔር thank you Jesus, thank you Lord። ምክንያቱም እግዚአብሔር ሁልጊዜ መልካም ነው። ሁልጊዜ መልካም ብቻ ነው እግዚአብሔር። እግዚአብሔር ካንተ ጋር ከሆነ እዚህም ጤነኛ ሆነ ትኖራለህ። በቃ እግዚአብሔር መልካም ብቻ ነው፣ መልካም ብቻ ነው። በሰላም ውለህ በሰላም መግባት። ያ ጓደኛዬ እንዳልኳቸው ቅድም ስራው ምንድን ነው ሲሉ በሰላም ውሎ በሰላም መግባት ነው ስራዬ እንዳሉ። እና ስለ ስንቱ አመስግኖ፣ ስለ ሁሉ አመስግኖ። ተበላሻው፣ thank you Jesus፣ አሞኛል ግን thank you፣ አንተ ግን መልካም ነህ። ነገሩ ጨጓራዬን ነው የላጠው ታውቃለህ፣ አልዋሽም በፊትህ፣ ግን አንተ መልካም ብቻ ነህ። የእኔ ነገር በአንተ እጅ ላይ ስላለ መጨረሻዬ ማማሩ የግድ ነው። ማለቂያው መልካም እንደሆነ አውቃለሁ። መሀል ላይ ያለውን ገጽ እያገላበጥኩኝ መከራዬን አልበላም። ሊሊ እንዳለችው ደህና ደህና ነኝ እግዚአብሔር ይመስገን። ቆስላ እኮ ነው፣ ቆስላ ነው መዝሙሩ እኮ ቆስላ የምትዘምረው ነው። ገብቷችኋል አይደል? ደህና ደህና ነኝ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። የህይወት የመጽሐፍ ተራኪዋ እኔ ነኝ፣ ደራሲው እሱ ነው። ተራኪዋ እኔ ነኝ፣ ደራሲው እሱ ነው። የመጨረሻውን ምዕራፉን ሳነበው ደህና ነሽ ብሎኛል። ደህና ነኝ። ዛሬ ተበላሽቷል፣ ጨጓራ ያሯል። ከዛ ቀጥሎስ next year ምንድን ነው? የዛሬ 3 ዓመት ምንድን ነው? የዛሬ 10 ዓመት ምንድን ነው እያለች ካሰበች ያለው አማራጭ መጨረሻው ምንድን ነው ብላ ገጹን ስታይ መጨረሻው okay ነው፣ peace ነው ሲላት ምን ማድረግ ነው? አቤት ይሻላል መጽሐፍ። ስለዚህ ምን እናርግ? ነገሩን ለማስፈጠን ማመስገን ይሻላል። ማጉረምረምስ ማጉረምረም ገመዱን ማርዘም ነው፣ ቀኑን ማራዘም ነው። እናትዬ አጉረመረምክም አላጉረመረምክም የምትፈጥረው ምንም ነገር የለም። የሚሻለው አጉረምርመ ቀን ከማርዘም አመስግነ ቀን ማሳጠር ይሻላል። መጽሐፍ አንዳንዶች እንዳጉረመረሙት በእናንተ ዘንድ ግን እንዳታጉረመርሙ ይላል መጽሐፉ። ቆሮንቶስ መጽሐፍ እንዳጉረመረሙት አታጉረምርሙ፣ ያጉረመረሙቱ በአጥፊው ጠፉ እኮ። ስለዚህ አታጉረምርሙ። በእናንተ ዘንድ የምስጋና ነገር ይኑር፣ በእናንተ ዘንድ የምስጋና ነገር ይብዛ። እግዚአብሔር ሆይ ግራ ቀኝ ያልያዘው ነገራችንን በተመለከተ ክብር ለአንተ ይሆን። ከፊት ለፊታችን ምንም እናውቀው የለም። By default እየኖርን ነው። ግን መልካም ብቻ ነህ አንተ፣ ተመስገን። ቆንጆ ይሆናል። አገሩ ምናምኑ ነገሩ ላይሆን ይችላል። እግዚአብሔር ግን መልካም ነው። ዝም ብለን እየኖርን ነው። ተመስገን። በሰላም እየወጣን በሰላም እየገባን ነው። ጌታ መልካም ነው። ስለዚህ ምን እናርግ? እናመስግን። እቅድ የለም የለም። ምን አቅዳለሁ እያየ ሁኔታውን፣ ግን ጌታ ይመስገን። አሜን። ስለ ሁሉ ምን አድርጉ? አመስግኑ። እና ምስጋና ምን ላይ ያጠነጥናል? እግዚአብሔር ለኛ ባደረገልን ነገር ላይ ያጠነጥናል። አምልኮስ? አምልኮ ግን አደረገም አላደረገም፣ ተሳካ አልተሳካ፣ የእኔ ነገር ተበላሸ አልተበላሸ፣ እግዚአብሔር እንደው እግዚአብሔር ነው። ስለዚህ የሚሻለኝ አምልኮ ውስጥ ለመግባት የሰሞኑን ሁኔታዬን ማሰላሰል አይደለም። አምልኮ የሚባለው ውስጥ ስገባ ማሰላሰል ያለብኝ የእግዚአብሔርን ማንነት ብቻና ብቻ ነው። ታላቅነቱን፣ ኃያልነቱን፣ ፈጣሪነቱን፣ የሰራውን ስራ፣ ችሎታውን፣ አቅሙን፣ በላይ የሚቀርብለትን አምልኮ፣ ስግደት፣ የማያቋርጥ ዝማሬ፣ በላይ ያለውን ሆታ፣ በዓለም ላይ በዚህ ሰዓት መዓት ሰው በየቤቱ በግንባሩ ተደፍቶ የሚሰግድለትን ስግደት፣ እርሱ ማንነቱን፣ እርሱ ታላቅነት ረሳ የኔን ነገር መተው ማለት ሲሆን ምን ይሆናል? The highest form ነው እሱ። ከምስጋና ይበልጣል። እሱ መገዛት ውስጥ ይከታሃል። ማንነቱን በማየት መደመም ውስጥ ይከታሃል። መስገድ ውስጥ ይከታሃል። አምልኮ ማለት መገዛት ማለት ነው የቃሉ ፍች።
አምላክ ገዢ ማለት ነው። መለከ ገዛ፣ አምላክ ገዢ፣ አምልኮ መገዛት ማለት። So ሙሉ በሙሉ ራበህም ጠገብክም አይመለከትህም። አምልኮ ላይ ሲመጣ አምልኮን ላምልክ ያለ ሰው ወይም the deepest የሆነውን መገዛት ውስጥ መግባት የፈለገ ሰው አካባቢውና ዙሪያውን የገጠመውና የሚገጥመውን ነገር ማሰብ የለበት። እግዚአብሔርን ብቻ ማሰብ ነው። እነዚህ ከዚህ በፊት ስላወራኋቸው ነው። አምልኮት እግዚአብሔርን በማሰላሰል ውስጥ በሶስት ነገር ላይ ይመሰረታል። አንዱ የእግዚአብሔርን ባህሪያቶች፣ ባህሪያቶቹ ምንድን ናቸው? አምላክ ብቻ ያለው ባህሪያት ብለን እዚህ ቤት ሁሌ የምናጠናቸው የአምላክ ባህሪያት ፈጣሪነት፣ ይህን መልአክም ሰውም የለው አይደለም። ቅዱስነት፣ እኛ ቅድስና ተቆጥሮልን ነው። እሱ ግን በራሱ ቅዱስ ነው። መላእክትም ሰው የማይካፈሉት ቅዱስነት፣ ለሱ ብቻ የሚቀርብ ቅዱስ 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 የሚለው፣ በሁሉ ቦታ መኖሩ፣ ሁሉን ማድረግ መቻሉ፣ እነዚህ የአምላክ ባህሪያት አምላክን አምላክ ያሰኙ። ከሁሉ በላይ ደግሞ በልጁ በኢየሱስ ክርስቶስ የሰራው የቤዛነት ስራ ሰው የለበትም፣ እኔ የለሁበትም። የተደረገው ለእኔ ብቻ አይደለም። ከመኪና አደጋ መትረፍ አይደለም እሱ፣ እንጀራ በልቶ መጥገብ አይደለም እሱ። ለዓለም በዓለም ላይ ልክ ለዓለም ፀሐይን እንደሰራ ሁሉ ለዓለም ቤዛነትን ሰርቷል እግዚአብሔር። ያን በማሰብ የሚቀርብ መገረም፣ መደመም፣ ስግደት፣ መገዛት፣ አብና ልጁን ኢየሱስን አይቶ በዙፋኑ ፊት መውደቅ፣ የሰሞኑን የወጣልህን ሎተሪ መርሳት፣ ደግሞ የተዘረፈውን ንብረትን መርሳት እና እግዚአብሔርን ብቻ ማክበር እሱ አምልኮ ይባላል። እዚህ ነው በአምልኮ ሰዓት የሰፈር ወሬ፣ የተደረጉ የሰሞኑ ክስተቶች የማይነሱት። የኢትዮጵያ ሕዝብ ቢርበው ቢውል፣ እኔና አንተ ቢርበን ቢውል እግዚአብሔር እንደው እዛው ነው ያለው። ሶስት ነገር ላይ አንዱ ባህሪያቶቹን ፈጣሪነት፣ አሁን ያልኳችሁ የመለኮት ባህሪያትን ማድነቅ፣ ቅዱስነቱን ማድነቅ። ሌላው ደግሞ የሰራቸው የእጆቹ ስራዎች አሉ። እኔ ራበኝም አልራበኝም፣ ጠገብኩም አልጠገብኩም የእጆቹ ስራ እንደሆነ አሁንም ግሩም ናቸው። ሰማያት ያምራሉ፣ ባህር ውቅያኖሱ ያምራል፣ የፀሐይ መውጣት መግባት ያምራል። እኔ ብርበኝም ብጠግብም ተፈጥሮ ውበቱ እንደጠበቀ ነው። የእጆቹ ስራ አሁንም ያው ናቸው። የእጆቹ ስራ ሁለት፣ ሶስተኛ በልጁ የሰራው የቤዛነት ስራ። በእነዚህ ሶስት ነገሮች ላይ ማሰላሰል ነው አምልኮ ውስጥ የሚከተው። ምስጋና ደግሞ በግሌ ለራሴ ለኔ ለሆኑት ወይ በቅርቤ ላሉት የሚደረግ ነገር ነው። የሚደረግ ነው፣ ላይደረግ ይችላል በሚቀጥለው ሳምንት። በዛ ላይ ተመስርቶ የሚቀርቡ ናቸው። በመጽሐፍ ቅዱስ ውስጥ መጀመሪያ እግዚአብሔርን በማምለክ፣ ማምለክ የሚለው ቃል ወይም አምልኮ መስገድ የሚለው ቃል ማለት ነው። በግዕዝ ሰገደ ማለት ነው፣ አመለከ ማለት ነው የሚለውን ቃል መጽሐፍ ቅዱስ ውስጥ የምናገኘው ዘፍጥረት 22 ላይ ሲሆን አብርሃም መጀመሪያው የአምልኮ አስተማሪያችን ነው። አምልኮን የምንማርበት ሰው ነው። አምልኮ ምን ውስጡ እንደሚያካትት በአብርሃም የመስዋዕት ታሪክ ውስጥ ማግኘት እንችላለን። ዘፍጥረት 22 ማለት ነው። ዘፍጥረት 22 ላይ እናውጣና እናነበው። ታሪኩን ሁላችሁም ታውቃላችሁ። የይስሐቅን ታሪክ ታውቃላችሁ። አብርሃም ይስሐቅን የሰዋበት፣ ሊሰዋ የወሰደበት። ከነዚህ ነገሮች በኋላ እግዚአብሔር አብርሃምን ፈተነው፣ እንዲህም አለው፣ አብርሃም ሆይ፣ አብርሃምም እነሆ አለ። የምትወደውን አንድ ልጅህን ይስሐቅን ይዘህ ወደ ሞሪያም ምድር ሂድ፣ እኔ በምነግርህ በአንድ ተራራ በዚያ ላይ መስዋዕት አድርገህ ሰዋው አለ። አብርሃምም በማለዳ ተነስቶ አህያውን ጫነ፣ ሁለቱን ሎሌዎቹን ልጁን ይስሐቅ ከእርሱ ጋር ወሰደ፣ እንጨትንም ለመስዋዕት ሰነጠቀ። ተነስቶም እግዚአብሔር ወዳለው ቦታ ሄደ። በሦስተኛው ቀን አብርሃም ዓይኑን አነሳና ቦታውን ከሩቅ አየ። አብርሃምም ሎሌዎቹን አላቸው፣ አህያውን ይዛችሁ ከዚህ ቆዩ፣ እኔና ልጄ ወደዚያ ሄደን እንሰግዳለን፣ ወደ እናንተም እንመለሳለን። አብርሃምም የመስዋዕቱን እንጨት አንስቶ ለልጁ ለይስሐቅ አሸከመው። እርሱም እሳቱና ቢላዋውን በእጁ ያዘ። ሁለቱም አብረውት ሄዱ። ይስሐቅም አባቱን አብርሃምን ተናገረው። አባቴ ሆይ አለ። እርሱም እነሆኝ ልጄ አለው። እሳቱና እንጨቱ ይኸው አለ። መስዋዕቱ በግ ግን ወዴት ነው አለ።
አብርሃምም ልጄ ሆይ የመስዋዕቱን በግ እግዚአብሔር ያዘጋጃል አለው። ሁለቱም አብረው ሄዱ። እግዚአብሔር ወዳለው ቦታ ደረሱ። አብርሃም በዚያ መሠዊያውን ሰራ፣ እንጨትም ረበረበ። ልጁም ይስሐቅን አስሮ በመሠዊያው በእንጨቱ ላይ አጋደመው። አብርሃም እጁን ዘረጋ፣ ልጁን ያርድ ዘንድ ቢላዋ አነሳ። የእግዚአብሔር መልአክም ከሰማይ ጠራና አብርሃም አብርሃም አለው። እርሱም እነሆኝ አለ። እርሱም በብላቴናው ላይ እጅህን አትዘርጋ፣ አንዳችም አታድርግበት፣ አንድ ልጅህን ለእኔ አልከለከልክምና እግዚአብሔርን የምትፈራ እንደሆንክ አሁን አውቄአለሁ አለ። አብርሃምም ዓይኑን አነሳ፣ በኋላውም እነሆ አንድ በግ በዱር ውስጥ ቀንዶቹን በዕፀ ሳቤቅ ተይዞ አየ። አብርሃምም ሄደ፣ በጉንም ወሰደው፣ በልጁም ፈንታ መስዋዕት አድርጎ ሰዋው። አብርሃምም ያንን ቦታ ያህዌ ሬ ብሎ ጠራ። እስከ ዛሬም ድረስ በእግዚአብሔር ተራራ ይታያል ይባላል። የእግዚአብሔር መልአክም አብርሃም ከሰማይ ሁለተኛ ጊዜ ጠራው፣ እንዲህም አለው፣ እግዚአብሔር በራሴ ማልኩ ይላል፣ ይህን ነገር አድርገሃልና አንድ ልጅንም አልከለከልክምና በእውነት በረከትን እባርክሃለሁ፣ ዘርህንም እንደ ሰማይ ከዋክብት በባህር እንዳለ አሸዋ አበዛዋለሁ። ዘርህ የጠላቶችን ደጅ ይወርሳል፣ የምድር አሕዛብ ሁሉ በዘርህ ይባረካሉ፣ ቃሌን ሰምተሃልና። አብርሃም ወደ ብላቴኖቹ ተመለሰ። ተነስቶም ወደ ቤርሳቤ አብርሃም ሄዱ። አብርሃም በቤርሳቤ ተቀመጠ እያለ ይቀጥላል። በዚህ ታሪክ ውስጥ አብርሃም እግዚአብሔርን ያመለከበትን ታሪክ ታገኛላችሁ። ምናልባት ታሪኩን ሁሉ ጊዜ እናውቀዋለን። አብርሃም ይስሐቅን የሰዋበት። እሺ፣ የአብርሃምን ታሪክ ውስጥ የምናውቀው አንደኛ አብርሃም ይስሐቅን የሰዋበትን ወይም ሊሰዋ የሄደበትን ታሪክ እናውቃለን። በሁለተኛ ደረጃ ደግሞ ያ ታሪክ ሙሉ በሙሉ አብና ኢየሱስን መስቀሉን ተሸክሞ አብርሃም እንጨት አሸክሞት የሄደውን ኢየሱስን ለማሳየት፣ የይስሐቅ ለመስዋዕት ሄዶ ተመልሶ መምጣት የኢየሱስ ሞትና ትንሣኤ፣ እነዚህ ነገሮች ደግሞ እዚህ ቤት ስናጠና ቆይቶናል። ከአምልኮ አንጻር ነው የምናጠናው፣ ከሶስተኛው አንጻር ማለት ነው። አብርሃም እግዚአብሔርን የሚያመልክ ሰው ነው። ለማምለክ ግን እግዚአብሔር የተናገረውን ነገርና ታሪኮቹን ስታዩ በውስጡ የምታገኙት አምልኮ የሚጠይቀውን ነገር ታያላችሁ። በእውነት የአብርሃምን አምላክ ለማምለክ ከአብርሃም የምንማረው ነገር አለ። አምልኮት በመዝሙርም ይቅረብ፣ በጸሎትም ይቅረብ፣ በሕይወትም ይቅረብ ከኛ የሚፈልጋቸውን ቅድመ መስፈርቶች በአብርሃም ታሪክ ውስጥ ታገኛላችሁ። አንድ አምስት ስድስት ነገሮች። አንደኛ አምልኮ መታዘዝን ይጠይቃል። Obedience፣ መታዘዝን። መጀመሪያ የምታገኙት እሱን ነው፣ መታዘዝን። ቁጥር 1 ላይ እነዚህም ነገሮች በኋላ እግዚአብሔር አብርሃምን ፈተነ፣ እንዲህ አለው፣ አብርሃም እነሆ አለሁ አለ። አብርሃም ሆይ ሲለው እነሆ አለሁ አለ። የምትወደውን አንድ ልጅህን ይስሐቅን ይዘህ ወደ ሞሪያ ምድር ሂድ፣ በምነግርህ በዚያ ሰዋው አለ። አብርሃም በማለዳ ተነስቶ ይላል አይደለም? አይደል? በዚህ ውስጥ ምንም ታዩት እውነት የአብርሃምን አምላክ የሚያመልክ ሰው ከአብርሃም የሚማረው ነገር ይሄን አምላክ ለማምለክ ማናቸውንም አምላክ አድርግ ያለውን ነገር ለማድረግ መታዘዝ፣ ባጭሩ ለአምልኮ አለሁኝ እነሆኝ ማለት። አምልኮ በውትወታ በቅስቀሳ አይመጣም። እስቲ ባካችሁ ቆሙ፣ እስቲ አወዛውዙ እጃችሁን፣ አንድ ወደዚህ አንድ ወደዛ፣ እስቲ ሞባይል አውጡ፣ ኧረ ቆሙ፣ ኧረ ቁጭ በሉ አይባልም። አምልኮ ላይ ወትዋች አያስፈልግም። ሲጀመር በመጽሐፍ ቅዱስ ውስጥ አምላኪዎች ናቸው ዘማሪዎች ወይንም አምላኪዎች ናቸው የሚጸልዩ ሰዎች እንጂ አስመላኪ የሚል ቃል የለም። ይህን እናውቃለን። እዚህ church ውስጥም አንጠቀመውም። አስመላኪ ምን ማለት ነው? አስመላኪ ማለት ሰው እንዲያመልክ መከራ የሚበላ ሰውዬ ማለት ነው። እሱ አምልኮ ያለው ወይም ማህበሩ አምልኮ ብሎ የሚያስበው ነገር አለ። ለምሳሌ መቆም፣ ከዚያስ በኋላ እንዲህ እንዲህ ማድረግ፣ ከዛስ በጣም መጮህ፣ መጨፈር። ይሄንን አምልኮ ብለን ስላለን እንደዛ እንድንሆን መከራውን የሚበላ ሰውዬ፣ እንደዛም ሊያስደርገን የተለያዩ ታክቲክ የሚጠቀም ሰውዬ አስመላኪ ይባላል። አምላኪ ማለት ግን ይህ አይደለም። ሰውን ለማስመለክ የማይጎተጉት፣ ለማስመለክ መከራውን የማይበላ እና አምላኪ ስለሆነ ሊያመልክ የሚመጣ ማለት ነው። የአብርሃምን አምላክ ለማምለክ እነሆኝ ብሎ የሚል፣ ሳመልክ እስትንፋሴ ይቀጥላል፣ አጥንቴ ይጸናል፣ ደሜ ይታጠባል፣ ህዋሳቴ ይለመልማሉ። ሌላ ዓለም ነው አንተን ማምለክ። በአምልኮ ውስጥ የማገኘውን ዋስትናና ደስታ ሰላምም የትም ቦታ አላገኘውም አምላኬ። በእምነት ስነካ፣ በእምነት ስዳስስ፣ በእምነት እግርህን ስነካ የሚሰማኝ ነገር የትም አላገኘውም አምላኬ። I am here የሚል ሰው እባክህ በማርያም የማይባል፣ ማስታወቂያ የማይለጠፍለት፣ የአምልኮ ተረኞች ስም ዝርዝር የማይወጣለት ለ worship ሁል ጊዜ sensitive የሆነ መታዘዝ፣ obedience። ያ መታዘዝ ለቤተ ክርስቲያን፣ ቤተ ክርስቲያን አዛ የሚመጣ አይደለም። አስተማሪው እባካችሁ እናምልክ ብሎ አስመላኪውም ታክቲክና ቴክኒክ ተጠቅሞ ሳይሆን ሰውየው ራሱ እግዚአብሔር አምልከኝ ሲለው ready የሆነ ሰው ማለት ነው። እግዚአብሔርን እባካችሁ እናምልክ ተብሎ በሰው የሚጠየቅ ሳይሆን እግዚአብሔር አብርሃም ያለው ሰው ማለት ነው። ያ ሰው ደግሞ አቤት እኔ እነሆኝ የሚለው ሰው ማለት ነው። በአብርሃም ሕይወት ውስጥ የአብርሃምን አምላክ ለማምለክ ከአብርሃም የመጀመሪያ የምንማረው ነገር ለአምልኮ ከእግዚአብሔር የቀረበለትን ግብዣ እኔ ላቀርብ አልችልም፣ እኔም አምላኪ ነኝ። አምላክ ብቻ ነው ስምህን መጥራት የሚችለው። አምላክ ብቻ ነው ስገድ የሚልህ። አምላክ ብቻ ነው ለእኔ ስገድ ለሌላ አትስገድ የሚለው። እኔም ሰጋጅ ነኝ፣ ዘማሪውም ሰጋጅ ነው፣ choir ኡም ሰጋጅ ነው። በገዛ ፈቃዱ I'm here የሚለው ማን ነው እዚህ ቤት ውስጥ? ያ ሰው የአብርሃምን አምላክ በትክክል የሚያመልከው ሰው ነው። አስመላኪ ግን እንዳልኳችሁ መጀመሪያ ስዕል ይስላል። አምልኮ ማለት ብሎ የሚያስበውን ስዕል ይስላል። አምልኮ ጭፈራ ነው ብሎ ያስባል። ለምሳሌ አሁን በዚህ አብርሃም እግዚአብሔርን ሊያመልክ በተሰጠበት ነገር ውስጥ አሁን እዚህ ውስጥ መዝሙር አለ። አብርሃም ዘምሯል። ሲዘምር ሰምታችኋል? የለም አይደለም? አብርሃም እጁን ሲያወዛውዝ ነበር? የለም አይደል? አብርሃም ከልጁ ጋር ይዘል ነበር? የለም አይደል? ማለት ጴንጤ የሚያደርጋቸው ነገሮች ሁሉ አሉ የሉም? ስለዚህ worship ብለን መጀመሪያ የምንስለው ነገር አለ። Worship ማለት እምቡር እምቡር ነው፣ እንደዚህ እንደዚህ ነው፣ ጨርቅ መወዝወዝ ነው ምናምን ብለን ስለናል። እግዚአብሔርን አምላኪ መሆኑን አብርሃምን የምታውቀው አብርሃም ሲለው ለ worship አቤት የሚል ሰው መሆኑ። እባካችሁ ቆሙ፣ እባካችሁ ተቀመጡ። በነገራችን ላይ ቆሞም መንፈሱ ያልቆመ ሰው አለ። ስጋውን የቆመው ደግሞ ቁጭ ብሎ መንፈሱ ላይ እየገባም ይኖራል። ኢየሱስ በፊቱ ወድቆ እንደጸለየ እናውቃለን። ለአባቱ ያለውን መታዘዝና መገዛት በፊቱ ሙሉ በሙሉ ዝርግፍ ብሎ ወድቆ ማቴዎስ ወንጌል ላይ እንደጸለየ እናውቃለን። እነ ጳውሎስ ተንበርክከው አይተናል። እነ ሰሎሞን ቆሞ እጃቸውን ዘርግተው አይተናል። ፎርሙላ የለውም። የሚፈለገው ነገር የነፍስ መፍሰስ ነው። የሚፈለገው ነገር የውስጥ መፍሰስ ነው። ለአምላኬ ያለ ጉጉት፣ ውይ ይሄ አምላኬ ሲጠራኝ ብሎ ያለው ጉጉት ነው። በአብርሃም ሕይወት ውስጥ የአምልኮ ቅድመ ሁኔታው እግዚአብሔርን ለማምለክ ያለ ጎትጓች ያለ ወትዋች ሳመልክ ነፍስ አይቀርልኝም፣ ሳመልክ የምትሰማኝ ስሜት አለች፣ እሷን ስሜት አጥቼ ሳምንት መቆየት አልችልም እና worship ደስ ይለኛል ብሎ ለማምለክ ያለ ውትወታ የሚዘጋጀው ሰውዬ እሱ የታዘዘው ሰውዬ ነው። ሌላው የአምልኮ ሁለተኛው ከአብርሃም የምታዩት አሁን ባነበብኩላችሁ ታሪክ አብርሃም እነሆኝ ብሎ መሄዱ ብቻ አይደለም፣ ዋጋ ያስከፍላል አምልኮ። ሁለተኛው ነገር ለማምለክ ዋጋ መክፈል የግድ ነው። ዋጋ መክፈል። አብርሃም የታዘዘው ነገር ምን የሚል ነው? ልጅህን ይዘህ ሰዋው ነው አይደለም? አይደል? ያ አምላክ ነው አሁንም ያለው ያ አምላክ ነው አይደል? Okay። አብርሃም ልጅህን ውድ ነገርህን ሰዋልኝ ካለው አምልኮ ዋጋ ያስከፍላል። የሆነ ነገር መሰዋትን ይፈልጋል። ዋጋ ያስከፍላል። ለምሳሌ ሳታመልክ ምን ያህል እኔ እኮ ጌታን ሳላመልክ በቃ worship ም ሳላረግ እኮ በቃ በጌታ ፊት እኮ ሳላመልክ እኮ አመት ሊሞላኝ ያለ ሰው በምን ምክንያት ነው ስትለው busy ሆኜ ስራ በዝቶ ምናምን የሆነ ምናምን ነገር በዚህ ወጥቼ በዚህ ግቢ ለመሰላችሁ እነዛን ነገሮች ማረድ አልፈለገም። አምልኮ አንዳንድ ነገሮችህን የምትሰዋበት ነው፣ የምትተውበት ነው። ጥቅም ሊያመጣ ይችላል፣ ጠቃሚ ሊሆን ይችላል፣ የምትወደውም ሊሆን ይችላል። ለምሳሌ አብርሃም ይስሐቅን ልጁን የሚወደውን ልጅ ነው ይዞ ሄደው። እግዚአብሔር ልጅህን ሰዋልኝ አላለ፣ የምትወደውን ያለ። ስለዚህ አንድ ወንድማችን ከአምልኮ ህይወት ይርቃል። በምን ምክንያት? አንዲትን ልጅ ተከትሎ። በአጭሩ መሰል የሚወዳትን እሷን በእግዚአብሔር ፊት መተው አልቻለም ማለት ወይንም ቅድሚያ ለእሷ ሰጥቷል ማለት ነው። አንዳንድ ሰው ሳያመልክ ዓመት ሊቆይ ይችላል። የአምልኮ ጣዕሙ ምኑ ሙሉ ሊጠፋ በምን ሲባል የሆነ ነገር የጀመረው ነገር አለ። እሱን መሰዋት አልቻለም። እሱን ማረድ አልቻለም። እግዚአብሔር እኔም ማምለክ ትፈልጋለሁ፣ እኔ የአብርሃም አምላክ ነኝ፣ እኔን ማምለክ ዋጋ ያስከፍላል። አንዳንዴ እኔን ለማምለክ ስትል የምታርዳቸው ነገሮች መኖር አለባቸው።
የምትተዋቸው ነገሮች መኖር አለባቸው። የምትጨክንባቸው ነገሮች፣ የምትወደውን ልጅህን እስቲ ረደው። Worship ውስጥ ሁለተኛው ነገር አቤት አለሁኝ ማለት ብቻ ሳይሆን ከዛ በተጨማሪ የሚያስከፍሉን ዋጋ ነው። ለምሳሌ እንደው ቀላል ዋጋ ልንገራችሁ። ጠዋት ጌታ እራት ለመቁረስ ወይም አምልኮ ለማምለክ እዚህ ስንመጣ ማለት ነው፣ የሆነ የማይረባ ጓደኛ እባክህ ሻይን ጠጣ ብሎ ሁሉ ይዞ ሊጠልፍ ይችላል። አንዳንድ ሰው ሻይን እንኳን ቡናን እንኳን ማኪያቶን እንኳን ማረድ አይችልም። ተጠልፎ ይሄዳል ማለት ነው። አንዳንድ ሰው አምልኮ መካከል ላይ ስልኩ ይጮሃል። ሲያይ ሮዛ ይላል። ገባ? ቀስ ብሎ እግዚአብሔር የማይፈራ እዚሁ ይጀምራል። ሮዝዬ ሊል ይችላል። እረደው አለው። እዚህ ላይ ቀይ አለች ማረጃ፣ ቆይ ላሳይ። እዚህ ጋር ቀይ አለ። ሲደውል እቺ ቀዩን መጫን፣ አረድካት ሮዛን ማለት ነው አይደለ? ትንንሽ ነገር ነው የምላችሁ። በትንንሽ ነገር በመመሰጥ ለማምለክ፣ በመገዛት ለማምለክ ያለችንን አንድ ሰዓት፣ አንድ ሰዓት አምልኮ ለ2 ሰዓት እንኳን ሮዛን መተው ማይችል፣ ለ2 ሰዓት እንኳን የሆነ ነገሩን ሽቁሉን መተው ማይችል፣ በሳምንት ካሉ 24 24 24 ሰዓቶች በሳምንት ስንት ሰዓት ነው ያለው ቀንና ሌሊት አላውቅም። ከዛ ውስጥ 2 hours፣ 2 ሰዓታት እንኳን ላለ ነገር የሆነ ነገሩን ማረድ የማይችል ብዙ ሰው ይኖራል። የጌታ እራትን የሚያክል ነገር ሞቱን በመመሰጥ ማሰብ የምትችልበትን። አንዳንድ ሰዎች እዛ በረንዳ ላይ ናቸው፣ ውጭ ያለው እዛ ጋር ዲያቆናቱ የጌታ እራት ይዘው እንትን ሲሉ እዛ ጋው ነው፣ አምጣ ወደዚህ። ያችን ሰዓት ላይ ያ የምታወራውን አካል መግደል መቻል ማለት ቀይዋን ጫን ማለት። Worship አቤት እነሆኛለሁ ብሎ ለአምልኮ መፈለግ፣ አምልኮን መፈለግ፣ መገዛትን፣ መስገድን፣ እግዚአብሔርን በባህሪያቱ፣ እግዚአብሔርን በእጁ ስራ፣ እግዚአብሔርን በቤዞስ ስራው ማሞገስ፣ ማድነቅ፣ መገረም፣ መገዛትን መሻት ብቻ ሳይሆን ለዛ የሚከፈሉ ነገሮች አሉ። ትታቸው መምጣት በዛ ሰዓት ላይ ያለባቸው ነገሮች አሉ። አንዳንድ church ላይ አለ፣ ሀሳቦንም ሞባይሎንም ያጥፉ ይላል። ወደ church ስትገባ ማለት ሊያመልኩ ነውና በቃ በመሰጠት ወደ አምልኮ ይግቡ ነው ነገሩ። እውነት ነው። አብርሃም ምኑን ነው የሰዋው? ዝም ብሎ የሆነ ነገሩን ሳይሆን የምትወደውን ነገር። ለምን? ለእኔ ልሰግድ ነው። በዚህኛው ላይ መገዛት መስገድ የሚለው በአብርሃም ታሪክ ውስጥ ሻው ካው የሚለው የዕብራይስጡ ቃል መንበርከክ፣ መስገድ፣ የንፉቅቅ መሄድ፣ በእግዚአብሔር ፊት ተንበርክኮ መሄድ ማለት ነው። ልክ እንደዛ ልትሆን ስለሆነ ሻው ካው የዕብራይስጥ ቃል ተንበርክኮ ሰግዶ በንብርክክ እንደሚሄድ ሰው፣ በአራት እግሩ እንደሚሄድ ሰው ልትሆን ስለሆነ በእኔ ፊት ready ነው ወይ? አዎ። የምትወደውን ትሰዋለህ? አዎ። ስለዚህ ከአብርሃም ታሪክ ውስጥ የምንማረው ነገር አንዳንድ ጊዜ አምልኮን የሚሻሙብን እንደው ከሞላና ከተረፈ ቀን ውስጥ ያለችን የተወደደችን ሰዓት የሚሻሙብንን ጓደኞች ሊሆኑ ይችላሉ። ዋጋ ያስከፍላል አምልኮ ለማለት ነው። የሆነን ነገር ባለመክፈል እግዚአብሔር አይመለክም። የሆነ ዋጋ መክፈልን ይጠይቃል። የሆነን ነገር ላይ መጨከንን ይጠይቃል worship። እግዚአብሔር በዛ ነገር ላይ ጨክነን ስንመጣ ኦ ከነገሮች ይልቅ ለእኔ ለመገዛት ready ነህ ማለት ነው። አንተ ለእኔ ለመስገድ ብለህ፣ በእኔ ፊት ለመንፏቀቅ ብለህ የምትወደውን ሰው፣ የምትወደውን ስራ፣ የምትወደውን የሆነ ነገር ጥለህ ቆርጠህ መጥተሃል ብሎ ይለናል ማለት ነው። Worship ሱቅህን መዝጋት ይጠይቃል ማለት ነው። ክርስቲያን ነጮች፣ የጥቁሮቹን መረጃ የለኝም፣ እነሱም እንደዛ ሊሆኑ ይችላሉ። የነጮች ክርስቲያኖች ታላላቅ ሱቆቻቸውን፣ ሞሎቻቸውን የሚለጥፉበት ነገር አለ። እሁድ ቀን እሁድ ስትሄዱ "Sunday is for Jesus"፣ ሁሉም የሚለጥፉት ይህንን ነው። Sunday ወይም እሁድን ለኢየሱስ ብለው ይለጥፋሉ። እሁድን ለክርስቶስ የሚል አንጠልጥለው ነው የሚሄዱት። ያንን ሞል፣ ያንን እነዚህ ሰዎች የሆነ ነገራቸው ነው። ያን ቀን ቢከፍቱ የሚገኘው ብር የታወቀ ነው። ያን የተወደደ ብር ግን ይገሉታል። አምልኮ ዋጋ ያስከፍላል። የሆነ ነገር የሚያስከፍላል ማለት ነው። ሶስተኛው እምነት ነው። አምልኮ ውስጥ በአብርሃም አሁን ባነበብኩላችሁ ታሪክ ውስጥ የምታዩት እምነት ነው። እግዚአብሔር ላይ ያለው እምነት ማለት ነው። ሰውየው የሚወደውን ነገሩን የተወው እግዚአብሔር የማመልከው አምላኬ መጨረሻዬን ያሳምረዋል ብሎ፣ ማምለክ በረከት አለው ብሎ ነው። ማምለክ ውጤት አለው ብሎ ነው እንጂ ሞኝ ሆኖ አይደለም ልጄን ልረድ ያለ። ለማምለክ ባለን ፍላጎት የምንከፍላቸው ወይም ዋጋዎች ወይም የምናርዳቸው ማለት የምንተዋቸው ነገሮች አያከስሩንም ነው፣ አንከስርም ነው። በአምልኮ ውስጥ የሚመጣ ነገር ስላለ እንደርስበታለን፣ አናጣም ማለት ነው። እናምልክ ብለን በምንመጣ ሰዓት ወይም ለማምለክ ወደ እግዚአብሔር በምንሰበሰብበት ጊዜ፣ ለአምልኮ ጊዜ በምንሰጥበት ሰዓት እንከስራለን ወይ? ለጌታ ብለን የምንተዋቸው ነገሮች ያከስሩናል ወይ? በአምልኮ ሰዓት በዛች 2 ሰዓት ውስጥ ወይ እሁድ ሊሆን ይችላል፣ ወይ አርብ ቀን ምስጋና ሊሆን ይችላል። ብቻ እግዚአብሔርን ለማምለክ በምንሰጥባት በዛች ጊዜ ውስጥ የምንተወው ነገር፣ የምናርደው ይስሐቅ፣ ልንተወው የጨከንበት ውድ ነገር፣ በቃ የኔ ቆንጆ ዛሬ Sunday is for Christ ተብለናል፣ እሁድን ለክርስቶስ ነው፣ ሰኞ እናወራለን ብሎ ቆርጦ መምጣት፣ ጨክኖ መምጣት፣ ሱቁም ከሆነ ወይ ከሰዓት ይከፈታል፣ እስቲ እሁድን ላምልክ ብሎ መጨከን ያከስራል ወይ? ብዙ ነገሮች ስጋት ሊጨምሩብን ይችላሉ። መጽሐፍ ቅዱስ ግን በአብርሃም ሕይወት የምናየው ልጄን ባርደው ልጅ አጣለሁ አላለም። መወደውን ከገደልኩት ከየት አመጣለሁ ከዚህ በኋላ አላለም። ምን ይጠይቃል ማለት ነው? ይሄንን የተወደደ ነገር የምሰዋለት አምላክ፣ የማቀርብለት አምላክ በምንም አይነት ሁኔታ የተስፋ ቃሉን አያጥፍም። እንዴትም አድርጎ ቢሆን ርስቴን የሚወርስ ልጅ ይኖረኛል። እኔ አርደዋለሁ፣ ከፈለገ ከሙታን ያስነሳው። ግን አንድ ነገር አውቃለሁ፣ ይሄም ማመልከው አምላክ አንገቴን ደፍቼ እንድሞት አያደርገኝም። አቀርቅሬ እንድሞት፣ ያለ ወራሽ እንድቀር፣ ቤቴን ኤሌዘር እንዲወርሰው አያደርግም። እኔ እሰዋለሁ እና አመልከዋለሁ። ከዚያስ የሚያደርገውን ያደርጋል። አንድ ነገር አውቃለሁ፣ መልካም ነው። ምን ይጠይቃል? ይሄ እምነት ይጠይቃል። ምንተውን ነገር እግዚአብሔርን በማምለክ ውስጥ አገኘዋለሁ ብሎ መቀጠል እምነት ይጠይቃል ማለት ነው። ባጭሩ የአብርሃምን አምላክ ነው የምናመልከው። አብርሃም አምላኩን የምናመልከውን የአብርሃምን አምላክ ያመለከው ለአምልኮ ግዴለሽ ባለመሆን ነው። ግዴለሽ እንዳይደለ ያሳያል። ሰውየው serious ነው፣ አምልኮ ላይ ለማምለክ serious ነው፣ ግዴለሽ አይደለም። ለምሳሌ ግዴለሽ ሰዎችን በሌላ ምሳሌ ላሳያችሁ። ሰኞ መስሪያ ቤት ሲሄዱ ቅቤ አይቀቡም። ማክሰኞ ቢሮ ስለሚገቡ ቅቤ አይቀቡም። ሮብ፣ ሐሙስ፣ ዓርብ እንዴ ቢሮ ነው፣ ቅቤ አይቀቡም። ቅዳሜ ዘመድ ጥየቃ ገበያ ግዢ ነው፣ ቅቤ አይቀቡም። እሁድ church ስለሆነ፣ እሁድ ጠዋት አምልኮ ስለሆነ ቅቤ ይቀባሉ። ቅቤ ይቀባሉ እህቶች። ነገሩ ቀላል ይመስላል፣ ለእኔ ግን ቀላል አይደለም። ሰኞ የመንግስት ስራ ለመስራት ቅቤ ያልተቀባች እህት እሁድ ጠዋት ግን ያው church ነው አምልኮ ነው ብላ ስትቀባ መልእክት የለውም? አቤት፣ ሽታ ብቻ አይደለም፣ መልእክት የለውም? መልእክት አለው። ምንድን ነው? She don't care። አምልኮ ለእሷ nothing። ቢሮስ ቢሮ እንደ የተከበረ ቦታ ነው። አምልኮስ ምን አምልኮ ምን በቃ church ሄዶ እንትን ማለት አያችሁ። እኔ ደግሞ የምነግራችሁ ገልብጬ ነው። እሁድ ጠዋት ቅቤ እንዳትቀቡ። አምልኮ serious ነው። ከቢሮ ይልቅ ይሄኛው ቦታ ክቡር ነው። እዛ የቢሮ አለቃ ነው፣ እዚህ ኢየሱስ ነው ያለው። ለጌታ ትኩረት በጣም ለእግዚአብሔር ነገር በጣም sensitive እና ትኩረት ሰጪ ግዴለሽ አለመሆን እውነት እላቸዋለሁ፣ እኛም በእድሜያችን አይተናል። በረከቱ ብዙ ነው። እግዚአብሔር መልካም ነው። Sensitive መሆን እንዴት ነው? አንዲት ሴት ከሰኞ እስከ ቅዳሜ ያልተቀባች እሁድ ጠዋት ተቀብታ church የምትመጣው? ጠላት ልኳት ካልሆነ በቀር አይደለም። ሽታው አካባቢ ያለ ሰው ማምለክ ይከብደዋል፣ ይረበሻል። በጣም ነው ጫን። የእኛ ሰው ደግሞ ያፍራል፣ ዞር አይልም ከአካባቢ ዞር አይልም። በቃ ዞር ካልኩ ሴትዮዋ ትሸማቀቃለች ብሎ ይጠጣል። ይሄንን የሚሸት ነገር ቁጭ ብሎ ይጠጣል። ከዛ ታሞ ይቀራል። ሳምንት ምንድን ነው church ሄጄ ቅቤው አልጋ ላይ ጣለኝ፣ በሽታ ላይ ጣለኝ ይላል። እንደዚህ አይነት ሰው ስታገኙ ሁላችሁም ከአካባቢው ብድግ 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 ብላችሁ መሳቀቅ አለበት፣ መደንገጥ አለበት። በፊት እንዳልኳችሁ ሴቶች የላይኛውን ቅቤ፣ ወንዶች የታችኛውን ቅቤ እሁድ ዕለት መጠንቀቅ ያስፈልጋል። ካልሲያችንን በደንብ ማጠብ አለብን። እሁድ ጠዋት church በእኛ ምክንያት ሰው ምን ዛሬ እንዴት በቃ ማምለክ አልቻልኩም ማለት የለበትም። ሁለቱ ቅቤዎች እሑድ ጠዋት መወገድ አለበት። ጸዳ ብለህ ፕስ ብለህ በቃ ያን ቀን ነው በቃ ንጹህ ሻወር ወስደህ አዲስ ካልሲ አድርገህ ጸዳ ብለህ፣ ሴትዮዋ ሴቶቹም እንደዛው በቃ ውብ ሆናችሁ ያልበዛ ሽቶ፣ አንዳንድ ሽቶም አዙሮም ይጥላል፣ አስም የሚያስነሳለ፣ ኢንፌክሽን የሚያመጣለ። በቃ ጸዳ ብለህ neat ሆነ modest የሆናችሁ እሁድ ጠዋት ይመጣል። ብትፈልጉ ቢሮ ስትገቡ መቀባት መብታችሁ ነው። Church ግን የሕያው እግዚአብሔር ማህበር ነው። ይሰማላል። ምን ያሳያል? አብርሃም እግዚአብሔርን በማምለክ ጉዳይ ትኩረት የሚሰጥ ሰው ነው። ለአምልኮ sensitive ነው። እግረ መንገድ አያመልክም። ወስኖ ወገቡን ታጥቆ አልሞ ዛሬ worship ነው ብሎ ready ሆኖ ማናቸውንም ነገር ልጁ እዛ ቢቁለጨለጭ በል ደህና ሰንብት የሚል በልጁ ላይ ጨክኖ ለማምለክ ready የሆነ ነው። እንዲህ አይነት አምልኮ የሚመጣው አምላክን በማወቅ ነው። አምላኩን ያወቀ ሰው ልጄ ወዳጄ ብሎ ነገር አያውቅም። አምላክ እየገባ ሲመጣ እናት ሲሏት እንኳን እነሆ እናት ነው፣ እናቴ ማነች እንዳለ። ለአባት በመገዛት ለአምላክ በመገዛት ጉዳይ አባቶችም ነቢያት ጌታችንም ኢየሱስ ትምህርት ይሰጡናል። ድርድር የሚባል ነገር የለም። ይሄ ግን ምን ይጠይቃል ማለት ነው? እንዴ እዚህ ጋር እኮ ዋጋ ሊከፍል ነው። በምታመልከው አምላክ ላይ እምነት ይጠይቃል። አብርሃም ቀጥታ ልጁን ያዘው። መጽሐፍ ምን ይላል? ቢሞት እንኳ ከሞተ በኋላ ከሙታን እንደሚያስነሳው አምኖ ይላል አይደለም መጽሐፉ? ዕብራውያን 11 ከሞተ በኋላ ሊያስነሳው እንደሚችል አምኖ። እምነት ይጠይቃል። አምልኮ አማራጭ አይደለም፣ ትእዛዝ ነው፣ ግዴታ ነው። እግዚአብሔር እንደው ቢቻል ቢቻል አምልኩኝ አይደለም። አብርሃም አቤት፣ እንደው የሆነ ነገር ላዋይህ ነበረ፣ ትስማማለህ? የለም፣ አልጠየቀውም እንደዛ። አብርሃም አቤት፣ የሆነ ከባድ ነገር ልጠይቅ ነበር፣ ትንሽ ይከብድሃል፣ ራስን ታዘጋጃለህ፣ ready ነው ውስጥ የሆነ ነገር አላለውም። ቀጥታ እንደወረደ መመሪያ ነው። አምልኮ ከእግዚአብሔር የተሰጠ ትእዛዝ። አብርሃም አቤት እነሆኛለሁ፣ የምትወደውን ልጅ ወስደህ ሰዋው። ስለዚህ worship እግዚአብሔር እኛን እባካችሁ እንደው ብታመልኩ ጥሩ ነው፣ ብታመልኩኝ ምን ይመስላችኋል? እኔ አምላካችሁ አምልኮ እፈልጋለሁና እስቲ ይሄን ነገር አስቡበት አይደለም የሚለው፣ ትእዛዝ ነው፣ ግዴታ ነው ማምለክ። ስማ እስራኤል፣ እግዚአብሔር አምላክ ደግሞ እርሱም ብቻ አምልክ፣ ለእርሱ ብቻ ስገድ፣ ከእርሱ በቀር ሌላ አምላክ እንዳታመልክ፣ ሌላ አምላክ አምልከህ እንዳትሰግድ ተጠንቀቅ። እኔ እግዚአብሔር አምላክ ቀናተኛ አምላክ ነኝ። ቀናተኛ ነኝ፣ ቅናታም ነኝ፣ እቀናለሁ። Just መጥተህ ስገድ ማለት ትእዛዝ ናት እንጂ እቺ ልመና አይደለችም። በአብርሃም ታሪክ ውስጥ የምታገኙት worship ቤተ ክርስቲያን እኛን የምትለማመጥበት እባካችሁ እዚህ ጋርም ደግሞ የሆነ ሰውዬ ወጥቶ ኧረ ምዕመናን እባካችሁ እስቲ ለማምለክ እንሞክር፣ እስቲ አስቡት፣ እስቲ እያሰባችሁ እስቲ እግዚአብሔርን አስቡ፣ ኧረ አስቡ የሚልበት አይደለም። ትእዛዝ ነው፣ መመሪያ ነው፣ ግዴታ ነው። አብርሃምን ሄደህ ስገድ ነው ያለው። ስንተኛ ነጥባችን ነው? አራተኛ። አምስተኛ አምልኮ መሰጠት ወይም ደግሞ ፈቃድን አሳልፎ መተው፣ ራስን መተው ይጠይቃል ማለት ነው። አብርሃም ይሄ ምን ማለት እንደሆነ ልንገራችሁ። ቅድም ዋጋ ያስከፍላል ብያለሁ፣ የምንወደውን ነገር። ያ ብቻ አይደለም፣ በዛ ውስጥ የምታገኙት ነገር አምስተኛው ነጥብ ራስን መተው፣ የራስን ነገር መተው ይጠይቃል። ምን ማለት መሰላችሁ? አብርሃም ይስሐቅን ለማረድ የጨከነ ቀን የጨከነው በይስሐቅ ብቻ አይደለም፣ በይስሐቅ በኩል ይፈጸምልሃል የተባሉ ነገሮች አሉ። ስለዚህ አብርሃም የሚመጣ ተስፋውን፣ የሚመጣው ኑሮውን፣ የሚመጣውን ዘሩን፣ የሚመጣውን የእሱ የሆነውን ጥቅማ ጥቅም ሁሉ ነው አሳልፎ የሰጠው፣ አሳልፎ የተወው። ይስሐቅን ስለወደደው ሊያርደው የወደደውን ልጅ በመሄዱ የሚከፍለው ዋጋ ብቻ አይደለም። ይስሐቅ ከሞተ አንድ ነገር እናስባለን። አብርሃም ከፊት ለፊቱ ያለው ተስፋ ይጨልማል። ስለዚህ አብርሃም የሚወደውን ነገር ለማረድ ስለ ራሱ ተስፋ የሚያደርገውን ነገር መጣል አለበት። Self surrendering ማለት ነው። በቃ ይስሐቅ ቢኖር የኔ ነገር እንደዚህ ይሆናል፣ የኔ ነገር ይቀጥላል፣ ግን ይበላሽ የኔ ነገር፣ የኔ ነገር ይቀር፣ በይስሐቅ በኩል ለእኔ የሚሆነው ተስፋ ቀጣዩ የቤተሰብ ጉዳይ የማወርሰው ይበላሽ፣ ይዝረክረክ፣ ማንም ይውረሰው። ይሄ ምን ይጠይቃል ማለት ነው? የምትወደውን ማረድ ብቻ ሳይሆን ያንተን ቀጣይ ነገርም መጣል ይፈልጋል ማለት ነው። Worship ዝም ብሎ ማለት እግዚአብሔር ምናምን አንዳንድ ጊዜ እንደዚህ እኮ እወድሃለሁ ጌታ እወድሃለሁ እያለን አይናችንን ስናንጠራራ ማለት ነው። ጌታ okay ትወደኛለህ፣ አዎ ያለን ሁሉ ትተህ ተከተለኝ ሲለው ሰውየው ምን ሆነ? አቤት እወድሃለሁ እያለ ቀጠለ? አይቀጥልም እኮ። ስለዚህ እግዚአብሔርን ማምለክ የምትወደው ነገር ላይ መጨከን ብቻ አይደለም። ያ የምትወደው ነገር ላይ ስትጨክን የአንተ የወደፊት ነገርም ሊበላሽ ይችላል። ለዛ ቅድም ያልኩ ሶስተኛ ላይ እምነት ይጠይቃል። ከእንደገና ደግሞ አሁን ያየነው አምስተኛ ላይ የራስን ነገር surrender ማድረግ ይፈልጋል። ማለት በቃ ይህን ነገሬን ስተው ከፊት ለፊት ይሄ ነገር ይበላሻል፣ ይሄ ነገር ይበላሻል፣ ነገር ይበላሻል ይመስለኛል፣ ግን ይበላሽ ብለህ መጨከን መቻል አለብህ። አብርሃም ይስሐቅን ብቻ አይደለም የሰዋው። አብርሃም ለወደፊት ያቀደውን እቅድ ሁሉ፣ ይስሐቅ ሲመጣ እቅዶች አሉት። አብርሃም እቅዱን ሁሉ ነው የሰዋው፣ ፕላኖቹን ሁሉ ነው የጨከነው ማለት። አብርሃም ስለ ራሱ ያሰበው የወደፊት ፍላጎቱን፣ ምኞቱን፣ የቤቴን ነገር የሚወርስ ልጅ ስጠኝ ነው። ያንን ፍላጎት ሁሉ በውስጡ ያሰባቸውን ፕላኖች፣ እቅዶች በሙሉ ነው አብርሃም ያን ቀን ሊጨክንበት የፈለገው። ስለዚህ worship የአብርሃምን አምላክ ከሆነ የምናመልከው፣ የአብርሃምን አምላክ ማምለክ ሳመልከው ወይም ባመልከው ወይም ለአምልኮ በአንዳንድ ነገሮች ላይ ብጨክን ወይም ለአምልኮ ሙሉ ሙሉ እነሆኝ ያለው ብል የሚጎድሉብኝ ነገሮች ይመጣሉ፣ ማጣቸው ነገሮች ይመጣሉ የሚለው ላይ ሁሉ መጨከንን ይጠይቃል። አምልኮ በፍጻሜው እግዚአብሔርን በዚህ ሁሉ ውስጥ መሰጠት ውስጥ የአብርሃምን አምላክ ማክበርን ያመጣል። መጨረሻ ላይ ማክበርን ያመጣል። እግዚአብሔር ምን አለው? ኦ ይህን በማድረግ አለው እግዚአብሔር፣ እስካሁን ያሉትን ነገሮች በመጨከን፣ በማድረግ፣ በመተው፣ የወደፊት ዓላማህን ፕሮግራም ላይ ሁሉ በመጨከን፣ በይስሐቅ ምክንያት የምታገኛቸው ነገሮች ላይ በመጨከንህ እግዚአብሔርን የምትፈራ እንደሆንክ አሁን አውቄያለሁ። Finally የአብርሃም ጭካኔ፣ ውሳኔ፣ ፕሮግራሞቹ ላይ መወሰኑ፣ ዓላማዎቹ ላይ መወሰኑ፣ ልጁ ላይ መወሰኑ፣ እነሆኝ አቤት ብሎ መሰጠቱ እግዚአብሔር ምንድን ነው ያለው? እኔን እንደምትፈራ አሁን አውቄያለሁ። ስለዚህ እነዚህ ሁሉ ነገሮች ተጠቅልለው ለማን መጨረሻ ክብር አመጡ ነው? ለእግዚአብሔር ክብር አመጡ። ልክ በዚህ ሰዓት ላይ ምን ይባላል? Worship ይባላል። አሁን አምልኮ የሚለው ሙሉ ሆነ ማለት። አምልኮ የአብርሃምን step መከተል ነው። ለአምልኮ አቤት አለው። የአምልኮ ነገር ሲጀመር ለዛ ነገር sensitive መሆን፣ እግዚአብሔርን ማሰላሰል፣ አምላክነቱን፣ ቅዱስነቱን፣ ኃያልነቱን፣ ታላቅነቱን፣ በሁሉ ቦታ መኖሩን፣ በሁሉ ቦታ መገኘቱን፣ ሁሉም ማድረግ መቻሉን፣ አምላካዊ ባህሪያቱን እና ደግሞ የእጆቹ ስራ፣ ወንዙ ሸንተረሩ፣ ይሄው ዝናብ፣ ይሄ ክረምት ደግሞ በጋ ይመጣል። ወንዙ ሸንተረሩ፣ ፀሐዩ፣ ጨረቃው፣ የፈጠረው ፍጥረት፣ ቀጭኔው፣ ዝሆኑ፣ National Geography ላይ የምታዩት ግሩም ድንቅ ነው። ከዛ ያልፍና ደግሞ መቼስ ተመን የሌለው በልጁ የሰራው የቤዞ ስራ፣ ስለ ደሙ፣ ስለ መስዋዕትነቱ፣ ስለ ቅዱስነቱ፣ ስለ ቤዛነቱ፣ ስለ መዳናችን፣ ስለ መጽደቃችን፣ ስለ ዘላለም ሕይወት፣ ስለ እነዚህ ነገሮች እግዚአብሔርን ማወደስ። እነዚህ ነገሮች አንድ ያንን ለማድረግ የምንከፍለው ጊዜያችንን ሊሆን ይችላል፣ ሰዓታችንን ሊሆን ይችላል፣ በውጭ ያለው ጓደኛችንን ሊሆን ይችላል፣ ሻይ ግብዣችንን ሊሆን ይችላል፣ ሱቅ መዝጋትን ሊሆን ይችላል። አናቅም። የሆነ ነገር ትቶ ለማምለክ መሰጠት። ያ ብቻ አይደለም። ያንን ስናደርግ ደግሞ የወደፊት የምናስባቸው ግቦች፣ ዓላማዎች ይበላሹ ይሆንን በሚለው ላይ እምነት በእግዚአብሔር ላይ ይመጣል። ሁሉ ሲደመር እግዚአብሔር wow እኔን የምታፈራ መሆንን አውቄያለሁ። ያ ማለት worship እያደረግከኝ እንደሆነ አውቃለሁ። Worship እያደረግከኝ እንደሆነ አየህ፣ መገዛት ማለት ይሄ ነው። መገዛት መዘመር አይደለም። መገዛት መጸለይ አይደለም። መገዛት አንተ ትልቅ ማለት አይደለም። እነዚህን ድርጊቶች እነዚህን ውሳኔዎች ላይ ነው ምንዘምረው፣ ምንጸልየው፣ ምናደርገው። ያኔ worship ይሆናል። ውጤት ከቁጥር 16 ጀምሮ ታገኛላችሁ። ውጤት በእውነት በረከትን እባርክሃለሁ፣ ዘርን እንደ ሰማይ ከዋክብት በባህር እንዳለ አሸዋ አበዛዋለሁ። ዘርን የጠላቶች ደጅ ይወርሳል፣ የምድር አሕዛብ ሁሉ በዘርህ ይባረካሉ፣ ቃሌን ሰምተሃልና ወዘተ። ምንድን ነው ውጤቱ? ከሰረ አልከሰረም? ይሄ ሰውዬ ንገሩኛ። ውጤት ከሰረ አልከሰረም? ይህን ሁሉ አድርጎ ሲጨርስ ኦ አሁን worship አድርገኸኛል። አንተ እኔን ለማምለክ የማትከፍለው ዋጋ የለም። አንተ እኔን ለማምለክ፣ ለእኔ ለመገዛት ማለት አምልኮን serious አድርገህ ነው ያዝከው። አምልኮን እግረ መንገድ አምልኮን serious አድርገህ ይዘዋል። እንደው የግብር ይውጣ አይደለም ያንተ ነገር፣ እኔን መንካት፣ እኔን መዳሰስ፣ እኔን መፈለግ፣ እኔን መሳል፣ እኔን ማሰላሰል በጣም ነው የምትፈልገው። So ውጤት blessed ነህ፣ ባርኬሃለሁ። በቃ የአንተ ነገር ሁሉ ወራሽ ነው፣ ይወርሳል፣ ይደርሳል። አንተ አጠረ ያልከው ይረዝምልሃል፣ ራቀኝ ያልከው ይቀርብልሃል። ስለዚህ ከአፌ በሚወጣ ቃል ባርኬሃለሁ። በቃ ከዚህ በኋላ አንተ unstoppable፣ ማይቆም ሰው ነህ፣ ማትከለከል ሰው ነህ። ትንሿ ትበዛልሃለች። ያንተ ነገር ሁሉ ገዢ ይሆናል። አንተ አይደለም ያንተ ትውልድ ገዢ ይሆናል። በነገር ሁሉ ላይ በረከትን አዛለሁ። ከምን የመጣ ነው? ከአምልኮ የመጣ። አምልኮ ምንድን ነው? እነዚህ ነገሮች ናቸው። ተለምኖ ማያመልክ፣ በማስታወቂያ ማያመልክ፣ አምልኮ ገንዘቡ፣ አምልኮ ህይወቱ፣ አምልኮ ናፍቆቱ የሆነ፣ አምልኮን በግዴለሽነት ሳይሆን sensitive ሆኖ የሚፈልጋት ሰው፣ ለዛ ደግሞ ያን ለማድረግ ዋጋ የሚከፍል ሰው፣ እስከዚህ ድረስ ያመረረ ሰው አይከስርም፣ ያተርፋል ማለት ነው። Worship በአብርሃም ህይወት ውስጥ ይህንን ያሳያል። እናመስግን ኢየሱስን አባት። አመልካለው ይህንን ታላቅ ጌታ፣ አመልካለው ለማንም የማይረታ፣ አመልካለው ግንበኞች የናቁትን፣ አመልካለው የማዕዘን ራስን፣ አመልካለው ይህንን ታላቅ ጌታ፣ አመልካለው ለማንም የማይረታ፣ አመልካለው ግንበኞች የናቁት፣ አመልካለው የማዕዘን ራስ፣ የእውቀት ራስ፣ የጥበብ ጌታ፣ ምንም ቢፈትን የማይረታ፣ በሰው አእምሮ አይገመትም፣ ወርዱም ስፋቱም አይዘለቅም። አመልካለው ይህንን ታላቅ ጌታ፣ አመልካለው ለማንም የማይረታ፣ አመልካለው ግንበኞች የናቁት፣ አመልካለው የማዕዘን ራስ። ፍቅሩን አይቼ ቀምሼዋለሁ፣ ፍጹም ላመልክ ቃል ገብቻለሁ። በመከራዬ እሱ የገባ ይጋፈጠዋል እንዳልረታ። አመልካለሁ ይህንን ታላቅ ጌታ፣ አመልካለሁ ለማንም የማይረታ፣ አመልካለሁ ግንበኞች የናቁት፣ አመልካለሁ የማዕዘን ራስ። ትንፋሽንና መንገዴን ሁሉ በእጅ ይዘ እንደ አይን ብሌን አርገ ለኔ ተጠንቅቀ ከሚጎዳኝ ነገር ዘውትር ጋርደኝ ሰውረ። ተመስገን ከማለት ሌላ ላንተ ምን ልክፈል? ላመስግን ዛሬ ምን ጌታ የለማይነገር ስጦታ ስለማይቆጠር ውለታ፣ በእውነት አንተ ታማኝ ዘላለም ዘላለም ይወደስ ክበር ታላቅ ስም። ምሕረቱ አያልቅምና ለዘላለም ቸር ነውና የማዳን ኃይል በክንዱ ለሚጎበኘን በምስጋና አቅርቡለት፣ በእልልታ ስገዱለት። ምሕረቱ አያልቅምና ለዘላለም ቸር ነውና። መልካሙን መዓዛ በምስጋና አቅርቡለት፣ በእልልታ ስገዱለት። ሃሌሉያ። ኢየሱስ። ወዳጄ ሆይ ምን እልሃለሁ፣ ምን እልሃለሁ? ስወድቅ ስታነሳ፣ ሳዝን ስታጽናና አይቼሃለሁ የኔ ጌታ። ምን እልሃለሁ፣ ምን እልሃለሁ? ስወድቅ ስታነሳኝ፣ ሳዝን ስታጽናና አይቼሃለሁ። አሜን። ሃሌሉያ። ቅዱስነትህን እናመልካለን። ባህሪህን እናመልካለን። ማንነትህን እናመልካለን። ሁሉን ቻይነትህን፣ ገዥነትህን፣ ሁሉ አዋቂነትህን፣ በሁሉ ቦታ መኖርህን፣ ፈጣሪነትህን፣ ሰማያትን የዘረጋህ አንተ ነህ። ባህር ውቅያኖስን ሁሉ የዘረጋህ የፈጠርክ አንተ ነህ። በመድኃኒታችን በኢየሱስ ክርስቶስ በኩል ታላቅን መዳን የሰጠህን አንተ ነህ። ተመስገን። እናመልክሃለን ቅዱስ፣ እናመልክሃለን እግዚአብሔር። ሃሌሉያ፣ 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 ሃሌሉያ። ቅዱስ፣ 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 ቅዱስ። ሃሌሉያ፣ ሃሌሉያ። አይመረመርም ክንዱ ብርታቱ፣ ፍርዱ ችሎቱ ጌታ አይመረመርም። እውቀት ችሎታው ድምቀት ማማሩ ጌታ አይመረም። ታላቅነቱ ክንዱና ኃይሉ ጌታ አይመረመርም። ስራው ጥልቀቱ ረቂቅነቱ ጌታ። ስለዚህ ሃሌሉያ፣ ሃሌሉያ። የርህራሄው በሉ አይመረም የምህረቱ ብዛቱ የቸርነቱ ይቅር ማለቱ ጌታ ፍቅሩ ጥልቀቱ፣ አዎ ፍቅሩ ጥልቀቱ ወርዱ ስፋቱ ጌታ ሰውን መውደዱ ሰውን መውደዱ ዳኝነቱ ጌታ። አሜን። አቤቱ አንተ ድንቅ ነህ፣ በቃል መግለጫ የሌለ። አቤቱ አንተ ግሩም ነህ፣ መለኪያ ያልተገኘልህ፣ እጅግ የተመሰገነ፣ ግሩም ነው ታላቅነት፣ ግሩም ነው ታላቅነት። ሃሌሉያ፣ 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 የለህም እኩያ። አሜን። ከዚህ እውነተኛ አምላክ፣ አብርሃም ከሰገደለት አምላክ፣ የወደደውንና የተወደደውን ልጁንና እቅዱን ሊሰዋ ከጨከነበት፣ እምነትም በእርሱ ላይ ካደረገበት፣ አብርሃምንም ከባረከው ከእግዚአብሔር ከአባታችን ከውድ ልጁም ይስሐቅን ከተካው ከይስሐቅም በሚበልጠው፣ በይስሐቅ በኩል ሳይሆን በእርሱ በኩል በረከት ከታዘዘልን ከኢየሱስ ክርስቶስ ጸጋ፣ ምሕረት፣ ሰላም በእኛ ላይ ይሁን። አሜን።